ባንቺ ብምልብሽ። ውድ አገሬ ፍቅሬ ሺ ጊዜ ብወድሽ አልምልም በስምሽ። ድንገት ተሳስቼ ባንቺ ብምልብሽ ሀገሬ ሙች ብልሽ፣ ሸምቀቆ ላንገትሽ ጥይት ለደረትሽ በትራስ ሊያፍንሽ የተዘጋጀልሽ፣ አቃጥሎ ለመግደል እሳት በእጁ ያለ ቆራጡ ታጋዩ ያንቺ ትውልድ አለ። ባንቺ ብምልብሽ። አንቺ እውነቱን ታውቂያለሽ። አብረሽኝ እያለሽ አይነ ስቤ ጠፋ፣ ባዶነቴ ሰፋ። ከሁሉም የባሰው አንጀቴን የላሰው ለጥያቄ ልክ መፍትሄ መጥፋቱ፣ እግርሽ ከመውጣቱ የነበረ ህመሜ ከባሰ ካየለ፣ አብረሽኝ እያለሽ ማስተዋል የነሳኝ አንድ ነገር አለ። አንቺ።
እይኝ አንቺ ምድር፣ እውነታው ይህ ነው። ኢትዮጵያ የምትባል የነጻነት ሰንደቅ ያኔ ስትበጃጅ ያኔ ስትሰራ፣ በአንድነት ሲማገር የቤቷ ውጋግራ፣ ጭምጭማቷን ማሰር ማሳመር ሲገባን በፍቅር በጋራ፣ እንዴት እንጎላለን ከአባቶች አደራ ካስቀመጡን ስፍራ። እይኝ አንቺ ምድር፣ አቤቱ በቃልህ ለነፍስ ሰግቼ ከስጋዬም ባልኖር ከኔው ተሟግቼ አለሁ ይዋትቼ፣ ልክ እንደ እስቲቱ ውስጤን ቃይሬ ካለሁ ተጠግቼ ካጣው ተናቁሬ አቋሜ ተቋርሾ ዙሪያ ጥምጥም ዙሬ እንደ ትብቴ ማህደር አለሁ እንደ ሀገሬ። እህህ በሞሾ ንህህ በዜማ፣ እህህ በሞሾ ንህህ በዜማ፣ ወዴነሽ እናቴ ወዴነሽ እማማ። እይኝ አንቺ ምድር፣ ዛሬን ሳልቀባጥር ነገር ሙቼ ሳልኖር በርኔ ሳይከረፋ ሸቅፈሽ ሳላድር፣ ነገም እንደ ዛሬ አፈርሽ ካፈሬ ሳይሞዳሞዱ ሳይቀላቀሉ እኔ ካንቺ ትቢያ ከቅፍሽ ሳይዶሉ ምናል ቢዋለሉ፣ ምናለ በቁሜ ውስጥሽን ዳስሼ ከመክተሜ በፊት ጽዋሽን ቀምሼ በቦታ ታጅቤ ከፈኔን ለብሼ በነፍስያ ምርጫ ከጫንቃው ውጋግራ ካፈር ክዳን ጎጆ ካፈር ክዳን ጣራ ቶሎ ሳልጠራ፣ ምናለ አንደበቴ ከልቤ ተጣምኖ ከህሊናዬ ጋር ውስጠቴን ከሽኖ እሱነቱ ሆኖ እንደ ትቢያሽ በኖ። እይኝ አንቺ ምድር።
አንድ ጥበበኛ ወጣት እጅግ በሚያምርና እይታን በሚስብ ወንዝ ዳርቻ ተቀምጦ ሳለ በንፋስ ተገፍቶ ወደ ውሃው የወደቀ እጅግ በጣም አስፈሪ ጊንጥ ይመለከታል። የጊንጡ ሕይወት እንዳያልፍ ብሎ በማሰብም ይታደገው ዘንድ ወስኖ ሊያወጣው እጁን ወደ ወንዙ ሰደደ። ጊንጡ ግን ሕይወቱን ሊታደግ ለሚጥረው ሰው ምላሹ መንደፍ ሆነ። በጊንጡ አጸፋ የተደናገጠው ወጣት በቅጽበት የሚነዝረውን እጁን አነሳ። ነገር ግን አንዲትም ደቂቃ ሳይዘገይ ስቃዩን እንደተሸከመ ለሁለተኛ ጊዜ የዚያን ጊንጥ ሕይወት ለማዳን እጁን ዳግም ሰደደ። አጅሬ ጊንጥም ለሁለተኛ ጊዜ ተናደፈ። ወጣቱ በሲቃ ውስጥ ሆኖ እየተዝለፈለፈ የተነደፈ ጣቱን በጨርቅ ጠቅልሎ ለሶስተኛ ጊዜ እጁን ወደ ጊንጡ ከመሰንዘር አልቦዘነም። ይህን ጊዜ ድራማዊ የሚመስለውን ትዕይንት በቅርብ ርቀት ሆኖ ሲከታተል የነበረ አንድ ሰው በመገረም እንዲህ ሲል ጮኸ። አንተ ሰው ምን እስኪያደርግህ ነው የምትጠብቀው? እየነደፈ ለምንድን ነው ልታድነው የምትጥረው? ለምን አትገድለውም? ይለዋል። ወጣቱ ግን ለዚያ ግለሰብ የሚሆን ጆሮ ያለው አይመስልም። ለአመል እንኳን አንገቱን ወደ ሰውየው ሳይመልስ ጊንጡን ለማዳን ጥረቱን ቀጠለ። በመጨረሻም ተሳክቶለት ጊንጡን ከሞት ታደገው። ከዚያም ቀድሞ ጊንጡን ስለ መግደል ምክር ለግሶት ወደ ነበረው ግለሰብ እያማተረ እንዲህ ሲል በጩኸት ተናገረ። ስማኝ ወዳጄ፣ መናደፍ የጊንጡ ባህሪ ነው። የኔ ባህሪ ደግሞ ማዘንና ማሰብ ሆነ። ታዲያ ስለምንድን ነው የኔን ባህሪ ከሱ ባህሪ የከፋ እንዲሆን የምትመክረኝ? አለው።